በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወንድሞች ሆይ፣ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው።
የዕለታት የዓመታት የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር ጥንትና ፍጻሜ የሌለህ ኃያል አምላክ ሕያው ጌታ፣ አሁንም በድጋሜ ስለሰበሰብከን፣ ቃልህን ለመስማት ስላዘጋጀን፣ ከተጠሩት ይልቅ ስለመረጥከን፣ ስላደረግክልን ሁሉ ከላይ በሰማይ በምድርና ከምድርም በታች ቅዱስ ስምህ የተመሰገነ ይሁን። ጥበቤም ማስተዋሌም ግርማዬ መታወቄ የስራዬ ሁሉ መከናወን በቅዱስ ስሙ ነውና ስሙን ሳልጠራ እሱን ሳላመሰግን ንግድም መራመድም መንቀሳቀስም አልጀምርምና ደግሜ ደጋግሜ ቅዱስ ስሙ በፈጠረው ፍጥረት ሁሉ አንደበት የተመሰገነ ይሁን። አማርበት ኃይለ ቃል ወደ እኔ ኑ። እርሳችን እጥር መጠን ያለ በእርሱ ብቻ ሊያግባባን የሚችል ብዙ ትንተና የማያስፈልገው ወደ እኔ ኑ። ወንጌላዊው ማቴዎስ እንደጻፈ በወንጌለ መንግሥት ማቴዎስ ምዕራፍ 11 ቁጥር 28 ባለው ቃል እንነጋገራለን። የሰራዊት ጌታ ወደ እኔ ኑ ይላል። እንግዲህ ምንጊዜም አዳም ወዴት አለህ ብንጠፋው የማይቆጣ፣ ተስፋ የማይቆርጥ፣ የማይጨክን መሐሪ ጌታ ነው የኛ አባት። የሰማይ አባታችን ወደ እኔ ኑ፣ የዓለሙ ነገር ይበቃል፣ የዓለሙ ነገር በእኔ ይከናወናል፣ በእኔ ይፈጸማል። በማቴዎስ ወንጌል ምዕራፍ 6 ቁጥር 30፣ 31 ላይ እናንተስ ከሁሉም አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ሌላው ሁሉ እንደ ዳረጎት ይጨመርላችኋል። ወደ እኔ ኑ ማለት ይሄ ነው። ወደ እኔ ኑ እኔም አሳርፋችኋለሁ። ተብከንክናችሁ ተጨንቃችሁ ከምታልቁት፣ ላይሞላ ነገር፣ ላይሳካ፣ ላይፈጸም፣ ላይሆን፣ እንደጎደለ ሊኖር፣ እንዳፈሰሰ ሊኖር ነገር፣ ላትደሰቱ፣ የመንፈስ እርካታ ላታገኙ ነገር ብቻችሁን ተጓዛችሁ፣ ከጌታ ተለያችሁ፣ ከፈጣሪያችሁ ተነጠላችሁ፣ ለማይወዱኝ የተገለጥኩ። ይህ ነው የበረሃው ስብከት ይመስላል። እንኳን ደህና መጣችሁልኝ የተዋሕዶ ልጆች። የሰውን አእምሮ ለመማረክ ተዘጋጅተናል። በሁለተኛ ቆሮንቶስ ምዕራፍ 10:4 ላይ ወንጌላዊ ቅዱስ ጳውሎስ የጻፈው ማለት ነው። የሰውን አእምሮ የባዘነውን፣ የተኛውን፣ ያንቀላፋውን፣ በንዋመ ሀኬት የወደቀውን፣ በፍቅረ ንዋይ የተልከሰከሰ የጎመጀውን አእምሮ ለማስተካከል ለመማረክ ዝግጁ ነን። ወደ እኔ ኑ። እንግዲህ ዛሬ ስለ ሕፃኑ ስለ ቅዱስ ቂርቆስና ስለ እናቱ ነው የምንነጋገረው። ክብር ምስጋና ይግባውና እግዚአብሔር ፈጥሮ ባዶ ብቻውን አልቀረም። ብዙዎቹ ቢክዱትም ለእርሱ መከራ የሚቀበሉ ሞልተዋል። ለእርሱ የሚሰቃዩም የሚራቡ የሚጠሙም ስለ ስሙ የሚንገላቱም አሉ፣ ይኖራሉ። ዕብራዊ ምዕራፍ 12 ቁጥር 1፣ 2፣ 3 እያልን ስንሄድ እንዲህ እንደ ደመና የከበቡን አለ ቅዱስ ጳውሎስ። ከአቤል ጀምሮ ጻድቃን ሰማዕታትን ነቢያትን ከዘረዘረ በኋላ ዕብራዊ ምዕራፍ 11 ቁጥር 32 ላይ ስለ ጌዴዎን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ሳሙኤልና ስለ ዳዊት እንዳልተርክ ጊዜ ያጥርብኛል። ዕብራዊ ምዕራፍ 12 ቁጥር 1 ላይ ደግሞ እንዲህ እንደ ደመና የከበቡን ቅዱሳን አሉና አለ። ብቻችን አይደለንም፣ አይዟችሁ፣ ተስፋ አትቁረጡ። ዓለም አንድ ሆኖ በእኛ ላይ እጁን ቢቀስር፣ ዓለም አንድ ሆኖ በእኛ ላይ ቢያጨበጭብ፣ ዘንዶ ቢወራጭ አንበሳው ቢያገሳ ከክርስቶስ ፍቅር የሚለየን የለም። መቼም እንግዲህ በእርጅና ተልከስክሼ አልሞትም፣ በወጣትነቴም አልሞከረኝም። ሽራፊ ሳንቲም አያስመለክተኝም ጌታዬ። ፍቅሩ ነው በሰንሰለት ታስሮ፣ በፍቅሩ ታስሮ የፍቅሩ እስረኛ፣ የፍቅሩ የጌታዬ ፍቅር ነው እንዲህ በሰንሰለት ታስሮ። አይ ስንቱ አለ በጽባሕ ዘተናገረ ይደግም በሰርክ። የማልዳው ቃል ኪዳን ከሰዓት በኋላ ባዶ የሚሆንበት ስንቱ አለ አስመሳይ። ለሥጋው ያደረ፣ በልቶ የማይሞላለት፣ ለብሶ የማይሞቀው፣ ይዞ የማይደሰት ስንቱ አለ። ደስታ በመንፈስ ነው። ደስታ በእግዚአብሔር ነው። ሰው በሥጋው አይደሰትም። አትሞክሩት፣ አይሆንላችሁም። እንደሰታለን ብላችሁ ከንቱ እንደገና መጎምጀትና መሳሳት እየበዛ ይሄዳል። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። መክብብ ምዕራፍ 1 ቁጥር 8 ላይ። አትሳሱ በከንቱ፣ አትጎምጁ በከንቱ። ዓይን ከማየት አይጠግብም። ማየት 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 የበለጠ እየተከፈተ ነው እንደገና። ጆሮም ከመስማት አይሞላም። ብታጠራቅሙት ከንቱ ነው። እባካችሁ ባጭሩ ብትተዉት በድላችሁ ብትኖሩ መልካም ነው። ምክሬ ይሄን ይመስላል። የበረሃው መናኝ ዕድለኛው አባ ዮሐንስ እንዲህ ተሰብስበህ ትመጣለህ። ለእኔ አሁን ምርኮ ላይ ነው፣ ከዲያብሎስ ጋር ውጊያ ነው ያለው። ሰው እየማረኩ የሰው ጭንቅላት ነው አይምሮ። እንደ መብረቅ እየፈነዳማ የማይመለስ አይምሮ አንድየው የይሁዳ መርገምና የቃየል መርገም ያደረበት ነው። በዚህ የማይመለስ የሊቃነ ካህናቱ መርገም ያደረበት ነው ጌታን የሰቀሉት። እንዲህ በዚህ አይነቱ በተቀደሰው ተራራ ንስሐ ገብቶ ተመልሶ ታድሶ ጌታ ሆይ ይቅር በለኝ አላበጀሁም ብሎ የማይሄድ ሰው የመዳን ተስፋ የለውም። የሚጥልባትን ዝናብ እየተቀበለች የማታበቅል መሬት በእግዚአብሔር ዘንድ የተረገመች ናት ይላል ዕብራዊ ምዕራፍ 6 ቁጥር 4 ላይ። የሚጥልባትን መሬት ዝናብ እየተቀበለች የምታፈራ መሬት በእግዚአብሔር ዘንድ በረከት ታገኛለች። ንስሐ ከገቡ በኋላ፣ ከተማሩ፣ ወንጌል ከተሰበከላቸው፣ ብርሃኑ ከተገለጸላቸው፣ ምስጢሩን ካወቁት በኋላ ተመልሰው ወደ ድሮ ኃጢአታቸው የሚሄዱ ለንስሐ እድል ፈንታ የላቸው። ዕብራዊ ምዕራፍ 6 ቁጥር 7፣ 8 ላይ። ስብሐት። እንደምን ቆያችሁ ወገኖች? ወአፈ ደቂቀ ሕፃናት አስተርአይከ ስብሐተ። መዝሙር 8 ቁጥር 2 ላይ ከሕፃናትና ከሚጠቡት ምስጋናህን አዘጋጀህ። ማቴዎስ ምዕራፍ 11 ቁጥር 25፣ 26 ላይ የሰማይ አባት ሆይ አለ ኢየሱስ ክርስቶስ፣ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናትና ለሚጠቡት ሰጠህ። ለቅዱስ ቂርቆስ ተገለጸለት። ብዙ በዕድሜ የበሰሉ፣ ብዙ በእውቀት፣ ብዙ በሀብትና በስልጣን በጉልበት ከፍ ከፍ ያሉ እያሉ ሕፃኑ ቂርቆስ ገና የ3 ዓመት ሕፃን እናቱን እየጎተተ ወደ ሰማዕትነት፣ ወደ መከራ። ሞት አይቀርም፣ ስም አይቀበርም። እንዲህ እነግርሃለሁ፣ ዛሬ ባታደንቀኝ ነገ ታመሰግነኛለህ። ነገ ፈልገህ በማታገኘኝ ሰዓት እንዲህ አይነት ሰው ነበሩ ትለኛለህ። ግድ የለም፣ ስራ ምስክር ነው፣ ስራ አይቀበርምና። አሁንም አንዱ እድሌ ተወዳጅነት ስላለኝ ነው ቆማችሁ የምታደምጡኝ እንጂ እንዲህ አይነት ነገር ሊሰለቻችሁም እጅ እጅ እላችኋል። ቀላል ሰምታችሁት አታውቁም። እንኳን መስራት እንኳን ሲሰራ ሰምታችሁትም አታውቁም። አዲስ ነገር ነው የሚሰበከው። ስለዚህ ይሄ ነገር እድሌ ስለሆነ ግን ሰው ይወደኛል። ምንም ልበል ምንም ልበል፣ እንደ ሌላም ከዚህ የከፋ ነገር ብናገረው ደስ ብሎት ነው ሰው የሚቀበል። እድሌ ሁለትና ሶስት ጠላት ነው የሚነሳብኝ። በብዛት ያለው ሕዝብ ይወደኛል። ያ ደግሞ ሁለትና ሶስቱ ጠቅሎ ቢጣላኝ ይሻላል። መርዛም ነው የሚሆንብኝ ያ ሁለቱና ሶስቱ፣ የወዳጅ ጠላት ነው የሚሆንብኝ ያ ሁለቱና ሶስቱ። ገንዘብ የሚወስድ ስስታም፣ ፍቅረ ንዋይ የተዋሃደው ከጥፍሩ እስከ ጠጉሩ ገንዘብ መጎምጀትም።
ወደ እኔ ኑ እኔም አሳርፋችኋለሁ። ኤርምያስ ምዕራፍ 6 ቁጥር 16 ላይ ከመንገድ ላይ ከጥንታዊዋ ከጥንቷ መንገድ ቁሙ፣ ከመንገድ ላይ ቁሙ፣ ጥንታዊዋን እውነተኛዋን መንገድ ጠይቁ፣ መልካሟን መንገድ ፈልጉ፣ በዛም ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። እረፍት እንድታገኙ ነው ርዕሳችን። ወደ እኔ ኑ እኔም አሳርፋችኋለሁ። እነሱ ግን አንሄድባትም አሉ። እንዴት ነው? እንዴት አደረገህ? እረፍት ካላስፈለገ ቆማችሁ ስሙኝ። 11 ከቁጥር 25 ከመጨረሻው ስናነበው የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ እንዲህ ነበር። እናንተ ሸክም የከበዳችሁ፣ የዓለሙ ጣጣ የከበዳችሁ፣ ወገባችሁ የጎበጠ፣ ጉልበታችሁ የዛለ፣ ክንዳችሁ የተዝለፈለፈ ወደ እኔ ኑ። የዓለሙ ጣጣ፣ የቤቱ የትዳሩ እልኩ፣ ክፋቱ፣ ፍቅረ ነዋይ፣ ትዕቢት፣ ኩራት፣ ዝሙት የከበዳችሁ እናንተ በዓለም ጣጣ በኃጢአት የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው፣ ከእኔ ተማሩ። እኔ የዋህ በልቤም ትሑት ነኝ ይላል። እኔ የዋህ በልቤም ትሑት ነኝ፣ ከእኔ ተማሩ፣ ወደ እኔ ኑ አለ። ከእኔ ተማሩ አለ፣ እኔን ምሰሉ አለ ጌታ። ሰዎች ግን ዲያብሎስን መሰሉ፣ ሰይጣንን መሰሉ። ዲያብሎስን ለማስደሰት የሚቀዳደሙ ይመስላል የሰው ልጆች። ሰይጣንን ለማስደሰት የሚንዘገዘጉ ነገሩ ግን ልክ ነው፣ ሽልማት ይሰጣቸዋል። የእሳት አክሊል ይዞ ይጠብቃል ዲያብሎስ። መዝሙር 118 ቁጥር 130 ወይም 129 መዝሙረኛው ዳዊት እነሆ ለሕፃናት ለሚጠቡ ሰዎች ለሚጠቡ ልጆች እውቀትን ማስተዋልን ገለጸላቸው። ምስክሮች ድንቆች ናቸው፣ ነፍሴም ፈለገቻቸው። እነ ቅዱስ ቂርቆስ ድንቆች ናቸው፣ ነፍሴም ፈለገቻቸው። የከበባችሁኝማ እና ድጉራጭ እነ በልቶካች ምስክሮች ድንቆች ናቸው። በሰማዕትነት የሞቱት፣ በደም ታጥበው ያለፉት፣ አንገታቸው የተቆረጠ፣ በድንጋይ የተወገሩት፣ በመጋዝ የተሰነጠቁት ምስክሮች ድንቆች ናቸው፣ ነፍሴም ፈለገቻቸው። እንዲህ አይነት ትምህርት ነው ተምራችሁ የምትሄዱት። አደራ በእግዚአብሔር ስም እኔ ድሃው እንኳን ለዚህ በቅቻለሁ። አይዟችሁ፣ አትስገብገቡ፣ አትጎምጁ፣ ያለ ስጦታችሁ አትግቡ፣ በሰው ዕድል አትግቡ፣ በሰው ሀብት አትቅኑ። ለእናንተ የራሳችሁ ዕድል አለ። ለእናንተ የራሳችሁ ስጦታ አለ። ይበልጥ እንደው ምን አወቃችሁት? የአንቺ በአንቺ ከምትቀኚው የአንቺ ይበልጥ እንደው በራስሽ ዕድል ብትጠቀሚ አታውቂውም እኮ። እንደ ጠንቋይ፣ እንደ ስጋ ለባሽ፣ እንደ ምድራዊ ፍልስፍና አይደለም የእግዚአብሔር መንፈስ። የእግዚአብሔር መንፈስ ፍጡር አይመረምረው፣ ፈጣሪ ብቻ ነው የሚያውቀው እሱ። የእግዚአብሔር መንፈስ የእግዚአብሔር መንፈስ የእግዚአብሔር መንፈስ ሰው የእግዚአብሔርን ስራ፣ የእግዚአብሔርን አሰራር የእግዚአብሔር መንፈስ መመርመር አይችልም። እንኳን አምላካችን መንፈስ ቅዱስ ያደረባቸውን ሰዎች ፍጡራን ሰው ስጋ ለባሾች አይመረምሯቸውም። መንፈስ ቅዱስ ያደረባቸው ደግሞ ከጥፍር እስከ ጠጉር ድረስ ተመላልሰው በመንፈስ ቅዱስ መጽሔት ገብተው መውጣት መርምሮ ማየት ይችላሉ። በአንደኛ ቆሮንቶስ ምዕራፍ 2 11፣ 12፣ 13 ላይ መንፈስ ቅዱስ ያደረበት ሰው፣ እውነተኛ መንፈስ ያደረበት ሰው የሰውን ጨጓራና ኩላሊት፣ ጭንቅላቱ እዚህ፣ እግሩ፣ ጥፍሩ ምን አይነት በሽታ፣ ምን አይነት አስተሳሰብ፣ ምን አይነት አካሄድ እንዳለ ማወቅ ይቻላል። ግን እንደ ጠንቋይ አይነገርም። እንደምን አረፈዳችሁ? አይደለም ጸሎት አሰናብታችሁ እንደዚህ ነው። ወደ እኔ ኑ እኔም አሳርፋችኋለሁ። ሁሉም እንግዲህ ለሊቃውንቱ ለዘማሪያኑ እድል ሰጥቼ ቆይቻለሁ። አሁን ደግሞ የኔ ተራ ነው። በተለይ ደግሞ መንፈስ ቅዱስ ያቀበለኝን ጉልበትም ባይኖረኝ፣ እውቀትም ባይኖረኝ፣ ውበትም ባይኖረኝ፣ ሀብትም ባይኖረኝ፣ ስልጣንም ባይኖረኝ፣ ምንም ባዶ ብሆን መንፈስ ቅዱስ ያናገረኝን እናገራለሁ። የበረሃው መናኝ ያልኳቸው ዝቅ ብዬ ከፍ እላለሁ። የኔ ነገር ዝቅ እልና እንደገና ከፍ። ቅዱስ ጳውሎስ እኔ ጭንጋፍ የሚመስል ከሐዋርያት ሁሉ የማንስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ። ዕብራዊ ነን ይላሉ፣ እኔም ዕብራዊ ነኝ። እስራኤላውያን ነን ይላሉ፣ እኔም እስራኤላዊ ነኝ። የአብርሃም ልጆች ነን ይላሉ፣ እኔም የአብርሃም ልጅ ነኝ አለ ጥዑምና ጣፋጭ አንደበት ያለው ሐዋርያው ጳውሎስ። የኢየሱስ ክርስቶስ አገልጋይ ነን ይላሉ፣ እኔ እበልጣለሁ አለ ሐዋርያው ጳውሎስ። ዝቅ ብሎ ከፍ እንዲህ እንደተጀዘሩ ሳይቀሩ ዝቅ ብሎ ትሕትናን፣ ትዕግስትን፣ የዋህነትን ሁሉም በእግዚአብሔር የሚገኝ መሆኑን እንገልጻለን። እንደ አባታችን እኔ አፈርና ትቢያ ስሆን አለ አብርሃም ዘፍጥረት ምዕራፍ 18 ቁጥር 27 ላይ፣ አፈርና ትቢያ ስሆን ሳይገባኝ ስለ ሰዶምና ገሞራ አማልድ ዘንድ እለምን ዘንድ ጻድቅ ከኃጢአተኛው ጋር እንዳይጠፋ ከፊትህ ብቆምም ብሏል። አፈርና አመድ ስሆን ማለት ዝቅታን ይገልጻል። ከፍ ሲል ደግሞ ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛልሃለሁ ተብሏል። አብርሃም አባታችን። ስለዚህ የተዋሕዶ ልጆች በእግዚአብሔር ዘንድ ምን ጊዜም የሚሰራው በመንፈስ ቅዱስ የሚሰራ ነገር ሁሉ ስህተት አይታይበት። የሚያስከስስ የሚያስወቅስም የለም። እና ወደ እኔ ኑ እኔም አሳርፋችኋለሁ። ልጆቼ ሆይ ወደ እኔ ኑ እኔም አስተምራችኋለሁ ይላል መዝሙር 33 ቁጥር 11። እናንተ ልጆቼ ሆይ ወደ እኔ ኑ እኔም እመክራችኋለሁ፣ አስተምራችኋለሁ፣ እግዚአብሔርን መፍራት እነግራችኋለሁ። እግዚአብሔርን እንድትፈሩ ጥበብ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር መዝሙር 110 ቁጥር 10 ላይ፣ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ፣ መጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ላይ የጥበብ መጀመሪያው እግዚአብሔርን መፍራት ነው። ከዚህ በላይ ጥበብ የለም። ትምህርቱን ማን አርዮስ ተምሮታል። ትምህርቱን ማን ይሁዳ ተምሮታል። 3 ዓመት ከ3 ወር ከጌታ እግር ቁጭ ብሎ ይማር ነበርና ከሐዋርያትም አንድ ተብሎ ተሰይሟል። ከ12ቱ ሐዋርያት አንድ ተብሏል። የመጨረሻውን ቁጥር የያዘ ይሁዳ ነው። አንድ ስላልኩት አንደኛው ሆነ እንዳትሉ፣ መጨረሻ ላይ የተጻፈ ስለሆነ ዝቅ ያደረገው እነዚያውም ጥሎት ሄደ። ስለዚህ ክቡራን እንግዶቻችን የተዋሕዶ ልጆች በሃይማኖታችሁ ጽኑ፣ ጎልምሱ፣ ጠንክሩ፣ በመንፈስ ቅዱስ አይዟችሁ። እስካሁን የለፋችሁበት ባዶ ነው። እኔ ውሻ አይደል ቤተ ማርያም ብዬ የደረስኩት፣ ቤተ ማርያም ስለወላዲተ አምላክ ነው ብዬ አሁንም ስራ አልቆፈርኩበትም፣ ቅጠል አልበጠስኩበትም፣ አላታለልኩበትም። ስሟን እንደጠራ በስሟ እኖራለሁ። አሁንም ቢሆን ይሄ ነው የተዋሕዶ ውጤት፣ የሃይማኖታችን ውጤት ይሄ ነው። የሚያኮራ ሃይማኖት ነው ያለን። የምታኮራ ደስ የምታሰኝ ምድረ ገነት የሆነች ሀገር ነው ያለችን። በምኑ እንፈር? በምኑ እንጨነቅ? በምኑ እንደንግጥ? እኛ የተዋሕዶ ልጆች የምንጨነቅበት ነገር የለም። ሰርቶ መገኘት ነው ልብስ። ስለዚህ ክቡራን ልጆቻችን ወደ እኔ ኑ እኔም አሳርፋችኋለሁ። እረፍት ለማግኘት ወደ እግዚአብሔር መቅረብ ያስፈልጋል። ወደ እሱ ቅረቡ ያበራላችኋል። መዝሙር 33 ቁጥር 5 ላይ ወደ እሱ ቅረቡ፣ ወደ ቤተ ክርስቲያን፣ ወደ ቤተ እግዚአብሔር ቅረቡ፣ ወደ ቅዱሳን ካህናት ቅረቡ፣ ደግ ቢገኝ፣ ወደ አባቶች ቅረቡ፣ ጻድቅ ቢገኝ፣ ለሥጋው ያላደላ ቢገኝ፣ ታማኝ ሰው ቢገኝ፣ ገንዘብ የጠላ ቢገኝ፣ በሃይማኖቱ የጸና ቢገኝ፣ ለሕዝቡ የሚራራ፣ ለሕዝቡ የሚጨነቅ፣ ለሕዝቡ ሕይወቱን መስዋዕት ያደረገ ቢገኝ፣ ወደ አባቶች ቅረቡ፣ መንገዱን አሳያችኋለሁ። መርጦ መቅረቡ ግን የእናንተ ነው። ቢጫ ለባሹ ሁሉ ብትቀርቡት ቀልዶ ይሰዳችኋል። የመርካቶን ቆብ ብትቀርቡት መቀለጃ ነው የሚያደርጋችሁ። መርጦ መቅረቡ የእናንተ ጉዳይ ነው። ማን መመርመር ያስፈልጋል እኮ። ለሰው ልጅ እኮ ሚዛን ተሰጥቶታል። እነሆ ሕሊናቸው ወቀሳቸውና ማለት የሕሊና ሚዛን ማለት ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 8 ላይ ያችን የኢየሩሳሌም ሴት ሲከሷት እንዳልዘረዝር ጊዜ ያጥርብኛል። ሕሊናቸው ወቀሳቸውና ሁሉም ጥለዋት ወጡ። ማለት የሕሊና ዳኛ፣ የሕሊና ሚዛን አመዛዘኑት፣ በግፍ እንደተነሱባት አወቁ። ኧረ ተው እውቀት ይግለጽላችሁ። በግፍ የተነሳችሁ ሰዎች፣ ሰው የምታሳድዱ ሰዎች፣ በሰው ዕድል የገባችሁ ሰዎች፣ የሰው ትዳር አፍራሾች፣ የሰው ክብር ቀናሾች ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ወደ እኔ ኑ እኔም አሳርፋችኋለሁ።
እችን እንዲህ ነው። እዚህ ላይ ቅዱስ ቂርቆስን ካነሳን የ3 ዓመት ሕፃን ነው። እድሜው የ3 ዓመት ሕፃን ነበር። በ3 ዓመት ሕፃንነቱ ነው የሮም ተወላጅ የሮም ዜግነት ለማግኘት ብዙ ገንዘብ ያፈሱ ነበር። ድሮ በሐዋርያት ዘመን ሮም ታላቅ ሀገር ስለሆነች ዜግነቷን ለማግኘት ብዙ ገንዘብ ይፈስ ነበር። የሮም ተወላጅ ቅዱስ ቂርቆስ ወደ ሰማዕትነቱ እናቱ እሷንና ልጇን ለማዳን ከሮም ተሰዳ አላውያን ነገሥታትን ፈርታ ወደ ሌላ ሀገር ብትሄድ ጥቆማ ሄደባት። ከመሰል ሰዎቿ ከራሷ ሰዎች ተጠቆመና ባለስልጣኑ እንዲይዛት ተደረገ። እነሆ በተያዘች ጊዜ ለጣዖት ስገጂ፣ ኢየሱስ ክርስቶስን ካጂ፣ እግዚአብሔርን ካጂ ተባለ። ኢየሉጣ የ3 ዓመት ሕፃን አለ ልጅ ለጣዖት መስገድ የሚገባ ከሆነ ጠይቀው እሱን፣ እኔን ተወኝ። የወለደ ለካ ያርፋል። እኔ አሁን ማንን አሳልፌ እሰጣለሁ? በመውለዳቸውም ደግሞ ኪስ አውላቂ ጫት ቃሚ የወለደም አለ። እንዳልቀናም እንዲህ እንዲህ ይደረጋል። ሂድ፣ የ3 ዓመት ሕፃን አለ፣ እሱን ጠይቀው፣ እኔን አታናግረኝ አለችው። ሕፃኑ ተፈለገና መጣ። አንተ ሕፃን በመንፈስ ቅዱስ ደስ አሰኘውና ያ አላዊ ያ ክፉ የዘመን ሰው ምን አለ? ሲያዩ ደስ የምታሰኝ አንተ ሕፃን አለው። ሲያታልለው እየጠለፉ ነው የሚጥሉን እኮ፣ እየጠለፉ ያከበሩ እየመሰሉ ነው የሚጥሉን። የንታየዋ ይሉና የሚጠሩን እኮ አቆላምጠው እየጎራረዱና የታየዋ ኧረ በይታው መቆየት። ስለዚህ አንተውም ሕፃን ደስ የምታይ ለአስተያየት ደስ የምታሰኝ ሕፃን ለጣዖት ስገድ አለው። አዎ እኔስ ደስታ ይጠብቀኛል አለው ሕፃኑ ቂርቆስ። ደስታ ይጠብቀኛል፣ ሰማያዊ አክሊል ተዘጋጅቶልኛል። ለአንተ ግን ጥርስ ማፋጨትና ጨለማ ተዘጋጅቶልሃል አለው። መጽሐፍ ለዝንጉዎች እረፍት የላቸውም ተብሎ ተጽፏል አለና መጽሐፍ ጠቀሰበት። መጽሐፉ ደግሞ ለመንፈስ ቅዱስ ምን ችግር አለ? የተማረውን አሁን አቀናብሮ ቢሉት እኮ አይደለም፣ ሲሰጥ ነው እኮ ቅንብሩ የሚመጣ። በመንፈስ ቅዱስ ሲሰጥ አቀናብሮ እነ ጴጥሮስ ተማረው ተናግረውታል። አዎ ለእኔ መንፈስ ቅዱስ አዘጋጅቶልኛል ሰማያዊ ደስታ፣ ለአንተ ግን መከራ ነው የሚጠብቅህ አለው። ይህን ከተነጋገሩ በኋላ ገሰጻቸው ቅዱስ ቂርቆስና እነሆ የነሐስ ጋን ተዘጋጀና ውሃ እንዲሞላበት እንዲፈላ ፍላቱ እንደ ክረምት ነጎድጓድ እንዲፍለከለክ ተደረገ። አንተ ሕፃን ለጣዖቴ ካልሰገድክ እዚህ ትገባለህ ተባለ። በዛሬው ዕለት ነሐሴ ሐምሌ 19 ይሄ ተደረገ። ሕፃኑ ቂርቆስ ወደ እሳቱ ሊገባ መንፈስ ቅዱስ በልቦናው ሞልቶ እንደ ቅዱስ ዮሐንስ፣ እንደ መጥምቀ መለኮት ቅዱስ ዮሐንስ ገና ከእናቱ ሆድ ሳለ ነበር። ከናዝሬት ተነስታ ወደ ተራራማው ሀገር ወደ ኤፍሬም ወደ ዘካርያስ ቤት ድንግል ማርያም አምላክን ጸንሳ በሄደች ጊዜ ከኤልሳቤጥ ጋር ስትገናኝ ጽንሱ በሆዷ ዘለለ። ሉቃስ ምዕራፍ 1 ቁጥር 41 ላይ በሆዷ ዘለለ። በሆዷ ይዘል ነበር። መጥምቀ መለኮት ቅዱስ ዮሐንስ ስግደት የጀመረው፣ ምስጋና የጀመረው፣ ዝማሬ የጀመረው ከእናቱ ሆድ ሳለ ነውና። በዛን ጊዜ እነሆ ከእናቱ ሆድ የ6 ወር ጽንስ ያለ ወራቱ መውጣት ስርዓት ባይኖርም በኤልሳቤጥ ላይ መንፈስ ቅዱስ አደረባት። የጌታዬ እናት ሆይ፣ ገረድ ወደ እመቤቷ ትሄዳለች እንጂ እንዴት እመቤት የአምላክ እናት ወደ እኔ ትመጫለች ብላ ትሕትናዋን ገለጠችላት። ዮሐንስም ጌታ በተጠመቀ ጊዜ ሎሌ ወደ ጌታ ሄዳል እንጂ ብሎ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ተናግሮታል። ሎሌ ወደ ጌታ ይሄዳል እንጂ እንዴት አንተ ወደ እኔ ትመጣለህ ብሏልና። የበረሃው ስብከት ይህን ይመስላል። ዲያብሎስ እንዳያስተምሩ እንዳያስተምሩ ይሄን መስማት እየጨነቀው፣ ይሄ ቃል እያቃጠለው ነው ሰይጣን ዲያብሎስ። እናንተም ዝም ብላችሁ ታደምጣላችሁ። አዎ፣ አያስተምሩ አያስተምሩ፣ አይናገሩ አይናገሩ።
ይናገሩ ይናገሩ፣ ማጨብጨብ፣ ከሁሉም ማጨብጨብ። ኧረ እንዲህ መሆን የለበትም። ኧረ ዘር ይጠፋል። ኧረ ትውልድ ይደመሰሳል። ዛሬስ ያፈራዋ እናት መሪጌቶች መምጣት ጀምረዋል። ምን ዘመን ሊመጣ ይሆን? አዲሱ ዘመን ምናልባት ምን ሊመጣ ይሆን? እንኳን ደህና መጣችሁ። ብትመጡም ባትመጡም ግን የሚቀዘቅዘው ነገር የለም። ብትመጡም ባትመጡም ለውጥ የለውም። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ዓለም አቀፍ ነው። ለመሪጌታ ገሌ ብዬ አይደለም ይሄን ገዳም ያቋቋምኩት። ሰውማ ይሞታል፣ ይሻራል፣ ይቀየራል፣ ይሄዳል፣ ይክዳል። ለመሪጌታ ገሌ ለቄስ ገሌ ብዬ አይደለም እኔ ገዳም ሳቀና ብቻዬን ነው የገባሁ። ማንም ማን ይሁን አላወቅኩም። እግዚአብሔርን ብቻ አምኜ የገባሁ። ዛሬ እልፍ አእላፋት ሰው ሲጓዝ ሲመጣ ሲተራመስ እንኳን መቀመጫ መረማመጃ መቀመጫ መቋሚያ ጠፍቶ ይታያልና ገና ይቀጥላል። አላውያኖች አሁንም አሉ ወገኖቻችን፣ ሐሰተኞች አሉ። አሁንም ቢሆን የቤተ ክርስቲያን ጸረ ሃይማኖቶች አሉ፣ ጸረ ሰላሞች አሉ። ፍቅረ ንዋይ በዓይናቸው ላይ የበቀለ ሰርተው መብላት የማይፈልጉ በሰው ትከሻ ላይ ተጭነው የሚኖሩ አሉ። በሰው ትከሻ ላይ ተጭነው የሚኖሩ ሰርተው መብላት የማይፈልጉ አታላዮች፣ አጭበርባሪዎች አሉ። ይህ እነዚህ የሚያታልሉ ነው። ሰውየው እኮ ባሕታዊ ነኝ። እውነትን ተናግሬ ከመሸ ብዬ የማደር ሰው ነኝ። እኔ ስራ ለመስራት ብዬ እንጂ ከዚህም የበለጠ ብናገር አይከብደኝም። ስራ ለመስራት ደግሞ ይህን ወንጌሉን ከሰበኩ እውነቱን ከገለጥኩ አንተ ገሌ ብዬማ ምን አገባኝ? የልቤን ያለውን ነገር አፈስዋለሁ፣ ገልጠዋለሁ። ከዚህ በላይ ምን ላምጣ? አይዟችሁ፣ አትለወጡ፣ ዘመን አይለውጣችሁ፣ ቀን አይለውጣችሁ። የሰው ልጆች ምንም ተስፋ የለውም፣ ምንም ውጤት አያመጣም። ለዕለት ለአንድ ቀን ቢራ መጠጣት ብሎ ሰው መደብደብ፣ ሰው መግደል፣ ሰው ማሳደድ አይጠቅምም። እግዚአብሔር እንኳን የማይደበደበው እንኳን የማይነካውን ጀግና የሚደፈር ቢሆን እንዲሁም ቢሆን ባይነካ ጥሩ ነው ልበለው እንጂ አይደለም እንዴ? እኔ እናንተ አባት የጀግኖች አባት አንድ ተራ ማህበር ዛቂ ነው እኔን የሚነካ። ኧረ ውሃ በለው ለራሱ ውሃ በለው። እስኪ እንደው ከፊት የሚቆም እኮ አንገታችን የምንደፋ እኮ ስለ ጽድቅ ነው፣ ስለ እግዚአብሔር ብለን ነው። እኔም እኮ ሰው ነኝ እናንተ። እኔ እበልጣለሁ አለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ 22 ጀምሮ እስከ 28 እኔ እበልጣለሁ። ስለዚህ እንከባበር፣ እሺ፣ እንዋደድ፣ እንስማማ፣ እንግባባ። ያለ መግባባት ነገሮች ሁሉ ከንቱ አለፉ። ያለ መግባባት ድህነት ሰለጠነብን። ያለ መግባባት አወዳደቃችን ከፋ። ያለ መግባባት ሰይጣን ከጅማት ከጥፍር እስከ ጠጉር ተቆጣጥሮ ቆረጠኝ፣ ጨጓራ፣ ግፊት፣ ሆስፒታል ትሄዳለህ፣ ገንዘብ ግን ታፈሳለህ፣ ከበሽታ ላይ በሽታ ይጨምራል። መግባባት ነው ጥሩ ነገር፣ ፍቅር ነው ጥሩ ነገር፣ ሰላም ነው ጥሩ ነገር፣ ሰውን መውደድ ነው ጥሩ ነገር። ለዚህ ህዝብ መጨነቅ ነው ሰላምን የሚያመጣ፣ ምሕረትን የሚያመጣ፣ መዳንን የሚያመጣ። ለዚህ ህዝብ መጨነቅ ራሴን ልዳን ልዳን ልዳን፣ አንተ ብቻህን ድነህ ብቻህን አትወስ አትጨነቅ። ኧረ ለህዝቡ ነው መጨነቅ። የሚያሳዝን እዛ ቆሞ ሲያጨበጭቡ ሲዘምሩ ስንቱ አሁን ሂጄ ምን እበላለሁ የሚል ሞልቷል። የራሳችን ተውት። ሂጄ ምን እበላለሁ ያችን ገብስ ቆሎ ቆልቼ በልቻት ነገ እንግዲህ ሲያልቅብኝ ልሂድ አገሬን የሚል መሳፈሪያም የሌለው ሞልቷል። ደግሞ እዛ ወይ ለምኖ የሚል የሰውን ችግር ነው መሸከም ባካችን። ኧረ እንዲያው እንዴት ጭካኔ፣ እንዴት ምኑ አይምሮ ምኑ ድንጋይ ፈጠረባቸው ልባቸው አስጨከን። ፍጹም ሰው ቢዘነዘር አሉ እውነት ልንገራችሁ፣ ሰውን እዛው አሁን እዚህ ቢዘነዘር እየሳቁ ቢራቸውን እዛው ቢዘነዘር ቢቆረጥለት፣ ኧረ ኧረ ልቀቁኝ፣ ኧረ በማርያም፣ ኧረ በገብርኤል እያለ ደስ የሚላቸው ሞልተዋል። እንዲህ አይነት እኮ ዘመን ነው ያደረስነው። ይህ ዝም ብዬ እዚህ የበለጠም እኮ መናገር ይጠበቅብኛል። ዓለም የወተት ልዬ ልኑር እንጂ በእናትህ ጨክነህ፣ በአባትህ ጨክነህ፣ በቅድስት ቤተክርስቲያን ጨክነህ፣ ሃይማኖትን ክደህ፣ ከተማ ለከተማ የተማርክባትን የገጠር ቤተክርስቲያን ትተህ ከወረዳ ወደ ክልል፣ ከክልል ወደ ምንድን ነው ፌዴራል፣ ከፌዴራል ወደ አሜሪካ፣ አሜሪካ የዘመናችን ዋልድባና ማኅበረ ሥላሴ አሜሪካ ሆነ። መነኩሴ ሁሉ ሁሉ አለቀ አሜሪካ። እኔ ብቻዬን ቀርቼ አለቅሳለሁ። ከዚህ ብቻዬን ቀርቼ ያውም ጫካ እንደ ሰው እንኳን ከተማ ብኖር ጥሩ ነበር። ያውም ጫካ ነው። ኧረ ተው፣ ማስተዋል ይስጣችሁ፣ ልቦናችሁ ብሩህ ያድርግላችሁ፣ እንደ ልድያ ይክፈትላችሁ ልቦናችሁ። በምን ቋንቋ ልንገራችሁ? እናንተ የተጠማችሁ የሕይወት ውሃ ወንዝ ከሆዱ ይፈልቃል ተብሎ ተጽፏል። ዮሐንስ ምዕራፍ 7 ቁጥር 37። የሕይወት ውሃ ወንዝ ከሆዱ ይፈልቃል። የተጠማችሁ የጠወለጋችሁ፣ በረሃው ቃጠሎ ያቃጠላችሁ፣ የምትጠጡት ውሃ የምትጎርሱት የሌላችሁ ወደ እኔ ይላል የሰራዊት ጌታ ኢየሱስ ክርስቶስ። በዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አለ የእኛ ጌታ። የረፋድ ቢራ እየጠጣችሁ አባታችሁን ወገኖቻችሁን አትካዱ፣ ሃይማኖታችሁን አትለውጡ። ነገርኳችሁ። ሃይማኖት ለረፋድ ቢራ ከጠጡ በኋላ ደግሞ ስካር ነው፣ ሰው መደብደብ ነው፣ ሰው መግደል ነው። እነሆ እኔ ከምሰጠው ውሃ የሚጠጣ የኔ ጌታ ለዘላለም አይጠማም። ያን የጠጣ ሰው የሕይወት ውሃ ያጠጣ ጌታ መድኃኒዓለም ኢየሱስ ክርስቶስ። ኢሳይያስ ምዕራፍ 55 ቁጥር 1፣ 3 እና 4 እያላችሁ ታነቡት ምን ይላል? እናንተ የተጠማችሁ ወደ እኔ ኑ፣ ገንዘባችሁን ሆድን ለማያሞላ ሀብታችሁን ለማያጠግብ ነገር ያባከናችሁ፣ እነሆ ወይንና ወተት ወደ እኔ ኑ፣ በነጻም ግዙ፣ ጠጡ፣ ጮማውንም ቁረጡ፣ ለነፍሳችሁ እርካታ ሰላም ታገኛላችሁ ይላል ኢሳይያስ ምዕራፍ 55 ቁጥር 1። የኛ ጌታ ሁልጊዜም ኑ ኑ ኑ ነው የሚለን። ብትመጡ ነው ይህን ቃል የሰማችሁ፣ ብትመጡ ነው ይህን ተራራ ያያችሁ። ይህን የሚያሳዝን ለቤት አዝኖልኛላችሁ። እንግዲህ በየግራው በየሆቴሉ አባ ዮሐንስ ጥጋበኛ ነው፣ አባ ዮሐንስ እንደ አውሬም ታዩኛላችሁ። ቁመቴም ለሰማይ የሚደርስ ነው የምታስመስሉ፣ ወፍራም ነው የምመስላችሁ። እጠር መጠን ያልኩ መንፈሳዊ ጀግና ነኝ። አይዟችሁ። እንግዲህ ባገላባችሁ ዮሐንስ ማለት ይሄ ነው። የሚከብድ ነገር የለውም። ውስጡ ነው፣ ምስጢሩ ነው፣ ጸጋው ነው፣ ግርማ ሞገሱ ነው። በስጋዊ ነገር እናንተ ትበልጡኛላችሁ፣ በምንም አልወዳደራችሁ። ባዶነቴን አውቃለሁ። በእግዚአብሔር ኃይል ግን በመንፈስ ቅዱስ ግን ሆነ። ተው ተው፣ አታብዙት። የምድሩንም የሰማዩን ጠቅሎ ለመያዝማ አይቻልም። ባይሆን በዚህ ልጠቀም እስቲ። ባይሆን ስሙ ባይሆን ስሙ ይብቃኝ እንጂ ሀብቱ እናንተ፣ ደሞዝ እናንተ፣ መሬት ያላችሁ እናንተ፣ ወገን ያላችሁ እናንተ፣ ልጅ ያላችሁ እኔ ባዶ ብቻዬን የመም ወገኖች እንኳ ተሰደዱ ብዬ እጨነቃለሁ። አረብ፣ አውሮፓ፣ አሜሪካ ለተሰደዱ፣ እኔ ደግሞ የመንፈስ ቅዱስ ስደተኛ፣ በተወለድኩበት ሀገር ስደተኛ፣ የመንፈስ ቅዱስ ስደተኛ ማለት የበረሃው መናኛ ዮሐንስ። መጀመሪያ ይሄ ወጣት ታገኝና ኧረ እንዲያው የንታዬ፣ ኧረ ትምህርቴ፣ ኧረ የትምህርቴ ነገር ብለን ብለን ደግሞ ትምህርት ውስጥ የት ይገኝ? ኧረ የስራ ነገር ትምህርት ውስጥ ተገኝቶ ነበር። ስራ ደግሞ ይለኛል። ስራ ደግሞ እንደያዘ የወር ደመወዝ አይበላል። ብቸኝነቱ አጣ ፈጀኝ እኮ ብቸኝነቱ፣ እንዲያው ብቸኝነቱ እንዴት ላድርገው? ወጥ ስራ እንዴ ምን ላድርግ ትወዳለህ ደግሞ እሺ ብቸኝነቱን አንድ ወለተ መከራ ያገባል አለ። ልጅ አልወለድኩም ይለኛል። ምኑ ልዝለቀው ትውልድ ፍላጎቱ ማለቂያ የሌለው ትውልድ ነው የገጠመኝ እኮ። ፍላጎቱ እርከን የለውም፣ መቋሚያ የለውም፣ ደረጃ ዝም ብሎ እንደተመኘ ይሞታል። ምኞትን ነቅፈውታል ሐዋርያት። ምኞት ከንቱ ምኞትን ወቅሰውታል። ይህ ትምህርታችን እናጠቃለው። ወደ እኔ ኑ እኔም አሳርፋችኋለሁ። ሕፃኑ ቅዱስ ቂርቆስ ወደ ጋን ፍላቱ እንግባ ሲሉት እናቱ ኢየሉጣ እምቢ አለች፣ ፈራች። ሲንቦገቦግ ሲገነፍል ሲፈራ ደነገጠች፣ ፈራች። እንግባ ያበትም ተነገ አልረሳሁትም፣ አይዟችሁ በአራት ነጥብ ዘግቼው ነው የማርፍ እንጂ እንዲህ እንደተተከተልኩ አላርፍም። እንደተከተልኩ ብዬ ነጥብ በአራት ነጥብ ሳልዘጋ አልተውም። በዓሉን በተመለከተ አስረዳችኋለሁ። ከባሉ ጋር ደግሞ ቂርቆስ ቂርቆስ እሱ ተጠቃሏል፣ ሰማዕትነቱን ወርሷል። የእናንተ ነገር ነው አስቸጋሪ፣ የኔና የእናንተ ነገር ነው አሳሳቢ። ስለ ቅዱስ ቂርቆስ ብቻ የተጻፈውን ማለት አይደለም። እኔና የእናንተ ሕይወት መነካት አለበት አይደለም? እንዲያ ነዋ፣ ግድ ነዋ። ስለዚህ ወደ ጋን ፍላቱ ሊገቡ ሲሉ እናቱ ኢየሉጣ እኔ አላደርገውም አለች። ቅዱስ ቂርቆስ ወደ እግዚአብሔር ጸለየ። ጌታ ሆይ፣ እናቴ ወደ ገሃነም ገብታ እኔ የዘላለም ሕይወት ከምወርስ ስሜን ከሕይወት መጽሐፍ ደምስሰው አለ። እንዲህ ነው ልጅ ማለት፣ እንዲህ ነው እንደ ይስሐቅ የተቀደሰ። ዘፍጥረት 22 ቁጥር 10 11 እስከ 17 ድረስ ይስሐቅ ወደ ተራራው ዞት አብርሃም አባታችን በአንገቱ ላይ እንደ በግ ሊያርደው ሲል አባቴ ሆይ እኔ በ100 ዓመት አልቅሰህ አንብተህ ተጨንቀህ የወለድከኝ ልጅ ነኝ፣ ትወደኛለህ፣ እርግጥ እኔም እወድሃለሁ። እምትወደኝን ልጅህን አንገቴን በሰይፍ ስትቆርጠው ዓይኔ ቀውለል ቀውለል ሲል እንዳይጨንቅህና እንዳትተወኝና እግዚአብሔር እንዳይቀየምብህ የእግዚአብሔርን ትእዛዝ እንዳትተላለፍ ወደ ታች ዘቅዝቀህ እንዲሁም ደግሞ ጎልማሳ ነኝና ነጥቄ እንዳለ እጄን ለፍጥኝ አስረህ እረደኝ፣ የእግዚአብሔርን ትእዛዝ ፈጽም፣ እግዚአብሔር በእኛ ይደሰታል። ይሄ ነው ልጅ ማለት። ዛሬ mother father እያልክ በጥፊና በእርግጫ እየተማታ ትሄዳለህ። እድልህ ደግሞ እየባተለ እየባከነ በከንቱ ትምህርት ብትማረው ትምህርቱ፣ ብትነግደው ንግዱ፣ ብታርሰው እርሻው አይሟላ የባተለ ህይወት። ይሄ ነው መርገም። መረገም አይደለም፣ መረጋገም አይደለም ማለት ስራ ነው የሚረግመን። እና እንደ ቅዱስ ቂርቆስ ደግሞ እናቴን ወደ ገሃነም ሂዳ እኔ የዘላለም ሕይወት ከሞት ስሜን ከሕይወት መጽሐፍ ደምስሰኝ ሲል እግዚአብሔር የኢየሉጣን ልቦና መንፈስ ቅዱስ አሳደረ። መንፈስ ቅዱስ ካደረ ደግሞ ፍርሃት የለም፣ ድካም የለም። መንፈስ ቅዱስ ካደረ ደግሞ መጨነቅ የለም። መንፈስ ቅዱስ ያደረበት ሰው ልበ ሙሉ ነው፣ ጀግና ነው፣ አይስገበገብም፣ ለመኖሩ አይሳሳም፣ ለሆዱ አይጨነቅም። መንፈስ ቅዱስ ያለ ሐዋርያትም እኮ ጌታን ጥለው ሲሄዱ ጌታ ያን ጊዜ በተያዘ ጊዜ ሁሉም ተበተኑ። እረኛው ይመታል፣ በጎች ይበተናሉ። ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 ላይ፣ በማቴዎስ ወንጌል ምዕራፍ 27 ቁጥር 31 ላይ እረኛው ይመታል፣ በጎች ይበተናሉ የተባለ ይፈጸም ዘንድ ጌታ በተያዘ ጊዜ ሐዋርያት ሁሉ ተበትነው ነበር። በኋላ ግን እያንዳንዳቸው አንገታቸውን ሲቆረጡ፣ ዝቅዝቅ ሲሰቀሉ በድፍረት መንፈስ እነሆ ከላይ ኃይል እስክታገኙ ድረስ ኢየሩሳሌምን አትልቀቁ። መንፈስ ቅዱስ ያላደረበት ሰው ፈሪ ነው፣ ጎጅጓጃ ነው፣ ተጨናቂ ነው፣ ቆረጠኝ ፈለጠኝ ራበኝ ጠማኝ ባይ ነው። መንፈስ ቅዱስ ያለው ደግሞ ልበ ሙሉ ያደርጋል። ይሄ ነው የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኢየሩሳሌምን አትልቀቁ ከላይ ኃይል እስክታገኙ ድረስ። በሉቃስ ወንጌል ምዕራፍ 24 ቁጥር መጨረሻ ቁጥር 48 ላይ ከላይ ኃይል እስኪመጣ ኢየሩሳሌምን አትልቀቁ። መንፈስ ቅዱስ ካደረ ፍርሃት የለም፣ እውቀት ይገለጣል። እኔ ጋር ናችሁ? መንፈስ ቅዱስ እውቀት ይገልጻል። ሳትማሩ እውቀት ማስተዋል። መንፈስ ቅዱስ ፍርድን ይገልጻል። ድሃው ሀብታሙ፣ ወንጀለኛ ነው ጻድቅ ነው። መንፈስ ቅዱስ ፍርድን ሚዛናዊ ፍርድ የመንፈስ ቅዱስ። ሰይጣን ሲገባ ነው ወደ ሀብታሙ የሚያዳላ የሚያጋድልበት። የመንፈስ ቅዱስ ስጦታ ፍቅርን ይሰጣል፣ ሰላምን ይሰጣል። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትሕትና፣ ትዕግስት እያለ ይዘረዝረዋል። ገላትያ ምዕራፍ 5 ቁጥር 22 ላይ። እና ይሄንና ይሄን ይመስላል። ሁሉም ተያይዘው ወደ ጋኑ ገቡ እያልስ ያለ ሁሉም ተያይዘው እናቱ ኢየሉጣም ድፍረት መጣ፣ መንፈስ ቅዱስ አደረ። ያ ያስጨንቅ የነበረ ክፉ መንፈስ ጠፋ። አሁንም ከኔና ከእናንተ የሚያውከን ክፉ መንፈስ እግዚአብሔር ይገስጸው። እግዚአብሔር ያርቅልን። እንጀራዬን የበላ ተረከዙን አነሳ። መዝሙር 40 ቁጥር 9 ላይ፣ በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንጀራዬን የበላ ተረከዙን አነሳብኝ። ጠላት እኮ ከዳር ይመጣል። ጠላት እኮ ከሩቅ ይመጣል። እንጀራ የቀመሰ፣ ፍርፋሪ የቀመሰ፣ አምስት አስር አጭበርብሮ የወሰደ ሰው ያ ጠላት ይሆናል ለመጨረሻ። አዩኝ ያላዩ ብሎ አምስት አስር አጭበርብሮ ወስዶ የለ የበለጠ ሰይጣን ያደርግ። ይሁዳ እኮ ገንዘብ ያዥ ነበረ። በዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ይሁዳ ሌባ ስለነበረ ነው እንጂ ለድሆች ተጨንቆላቸው አይደለም ይላል። እንዴት አድርጌ ልንገርህ ታዲያ? እንኳን መጣን ለምትሉ ናቸው አይደለም? እንኳን አልመጣን፣ እንኳን አልመጣን፣ እንኳን መጣችሁ። ሁልጊዜ ገብርኤል ቢሆን፣ ነገም ገብርኤል ቢሆን፣ ነገም 19 ባይሆንም አንለያይም። ኧረ ተራራው ቢሸከመው ሰው ተጨንቆ ሌባ ወገኔ። ዛሬ ዕለት ሁልጊዜ መንገዱ እስኪሰበር መከራ ተመርቋል። መንገዱ ድሮ ሌባ ነበር የሚሄድበት። የቅዱሳን መመላለሻ ይሁን ተብሏል፣ ታትሟል። አንዳንድ አጅራጊ መደብለቁ አይቀርም፣ ከስንድ ጋር እንክርዳድ አይጠፋም። መንገዱ ግን የቅዱሳን መንገድ ይሁን፣ ቅዱሳን ይመላለሱበት ዘወትር እስከ ምጽአት ድረስ። አሊያም ዮርዳኖስ፣ ወንቅሸት፣ ቅዱስ ገብርኤል፣ ቅዳሴ መላእክት፣ ስብሐተ እግዚአብሔር ሳይታጎልበት እኛ ተስፋ አድርገን ዓይናችን አንጋጠን አንጠብቅም። ምስጋናው ከእግዚአብሔር ነውና ይህን ነው ተስፋ የምናደርገው። ይህማ ከሆንኩ ስጋ ከሆንኩ ማለት ነው። ሰውን የምጠባበቅ ከሆነማ ስጋዊ ነኝ፣ ገና ቅሬታ አለኝ ማለት ነው። ወይ ወጣንያን ወይ ማዕከላውያን ነኝ ከፍጹምነት። ይሄ እኮ ፍጹምነት ማለት እግዚአብሔርን ማመን ነው። የማይጠላኝም አይጠላኝም አይደለም እንዴ? የማይጠላ ሰው አይጠላም። እንዲያውም በዚህ ቃል የበለጠ ይጣበቃል። የማይጠሉኝ ሰዎች አሉ ለመንኩስ እንዳይሉ ጌታ ይወጣ ይልቅስ ከሰው ጋር መንኩስና እንቀመጥ እንዳይሉ እንዲህ አድርጌ ስቀሰቅሰው ጭንቅላታቸው የበለጠ ፍቅር ሲያድርባቸው ኧረ ከዚህ ከሞት በቀር የሚለየን የለም እንዳይሉ፣ እነሆ ማርያምስ መልካም ዕድል መረጠች፣ ሌባ ወንበዴ የማይወስድባትን መልካም ዕድል። ማርታ ማርታ ለምን ትጨነቂያለሽ? ለምን ትንቀጠቀጫለሽ? አለ ሉቃስ ምዕራፍ 10 ቁጥር 41 ላይ። ስለዚህ መልካም ዕድል ለመምረጥ ከእግዚአብሔር ቤት መኖር ነው። ለእኛስ እዚህ መኖር መልካም ነው አለ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ጴጥሮስ እነሆ በዚህ መኖር ለእኛ መልካም ነው። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ስብሐተ እግዚአብሔር እየሰሙ በጸበሉ እየተጠመቁ ዲያብሎስ ጠላት ሲንበረከክ እያዩ ምርኮ ሲመጣ እየተመለከቱ መኖር ለእኛ መልካም ነው። እሺ እንደምን ቆያችሁ? ዕለቱን በተመለከተ አሁን የመከራ መቀበያቸው ሰዓት ነው። ሰማዕትነታቸውን የሚፈጽሙት ጥር 15 ቀን ነው። ዛሬ አሁን ሁሉ በጋን ፍርሃት ለቀቃቸውና የራማው ልዑል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ሐምሌ 19 2010 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ሉቃስ ምዕራፍ 1 ቁጥር 19 ከዘካርያስ ጋር ስለ ዮሐንስ መወለድ ሲነጋገር እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ራሱን አስተዋውቆ ነው የቀረበው። እንዲህ ያለው ገብርኤል ራማው ልዑል ድንገት ከጋኑ ፍላት ተጥለው ሳለ እነዛ በቅዱስ ስሙ የተጠሩ ሰዎች ጋኑን ወረደና ሲባርከው እንደ ጧት ጤዛ ቀዘቀዘ። ፈተናችን ወገኖች ኢትዮጵያን ሀገራችን ሰላም ያድርግልን ወገኖች፣ የከበደውን ያቅልልን ወገኖች፣ ድሃዋን ብቅል ሽጣ የምታርብበትን ሀብታሙም በተሰጠው ተሯሩጦ ሰርቶ የሚበለጽግበትን ሰላም ዘመን ይስጠን ጌታ። ሰላማችን ነው። ሰላም የፊደሉ መለምለም፣ ፍቅር የፊደሉ ማማር፣ እየተናከስን እንደ ውሻ ለመታደል ጥለነው ለምንሄደው ነገር ላንኖርበት ላትኖሩበት እናከሳለን። ልባችሁ ሰላም ያደርገው ጌታ። ሰላም ይስጠን። በአንደኛ ነገሥት ምዕራፍ 5 ቁጥር 4 ላይ ሰለሞን እንዲህ አለ፣ ቤተ መቅደሱን ለመስራት ሲፈልግ አለ፣ እኔ በዙሪያ ያሉት አሕዛብ ሁሉ ጸጥ ረጭ ብለውልኛል፣ በግዛቴ ሁሉ እነሆ ታላቅ ረፍት አግኝቻለሁ። አይ ሰለሞን የእረፍት ሰው ተብሎ ተጽፎለት ነበር። ሰለሞን ከተወለደ በኋላ ጦርነት የለ፣ ውጊያ የለ፣ ትርምስ የለ፣ ጸጥ ረጭ። አይ መታደል! አሁንም ሰላም ይስጠን ጌታ እግዚአብሔር። በአንደኛ ነገሥት ምዕራፍ 4 ቁጥር 25 ላይ እንደዚሁ ከዳን እስከ ቤርሳቤህ ድረስ በሰለሞን ግዛት ሁሉም በወይኑና በበለሱ እግር ስር ተዝናንቶ ይተኛ ነበረ። ሰይፍ የለም፣ ጦርነት የለም፣ ችግር የለም፣ ረሃብ የለም። በበለሱ ስር ተኝቶ ሁሉም ተዘልሎ ነበር አለ። የእረፍት ሰው እንደ ሰለሞን ያድርገን ጌታ፣ እንደ ሰለሞን ያድርገን። የሰለሞንን ዕድል ይስጠን። የእረፍት ሰዎች ያድርገን። ባልና ሚስቱ፣ እናትና ልጁ ተናክሳችሁ፣ ቤተ መቅደስ ካህናቱ ተናክሰን እርስ በርሳችን መለያየት ጠፍቶ እንደ ሰለሞን የእረፍት ሰው ሆነን ሰላም ሰፍኖ ምድሯ ለምልማ ለማየት ያብቃን። እንባችን እየረጨን ጌታ፣ እንባችን እየረጨን እናቴ ሙታ እንዳይመስልህ ደህና በደህናው ቀን ተላቅቄያለሁ። ተላቅቄ ብቻዬን ነኝ ያለሁት። ለማንም ሞተ ወይም ተሰደደ አይደለም። እኔ የማለቅስበት ለእናንተ፣ ለዓለሙ፣ ለጊዜው፣ ለዘመኑ፣ በአረብ፣ በአውሮፓ፣ በአሜሪካ ላለ ለፍጥረት ሁሉ፣ በባህርና በየብስ ላለው ለፍጥረት ሁሉ፣ ለትንኞችም ነው። ሰው ሰላም ከሌለ ትንኞችም ሰላም አያድሩም። ሰው ሰላም ካልሆነ አራዊቱ፣ ዝንጀሮ፣ ጦጣውም ሰላም አያድርም። ዛፉም ሰላም አያድርም። ለሁሉም የሰው ሰላም ነው። እግዚአብሔር ሁሉን ነገር የሚጀምረው በሰው ስለሆነ ሰላምን ይስጠን እግዚአብሔር።
እኔ ኑ ለነፍሳችሁ ዕረፍት ታገኛላችሁ፣ ወይም ወደ እኔ ኑ አሳርፋችኋለሁ። ማቴዎስ ምዕራፍ 11። ወደ ልቤ ስመለስ ይኸው ማስተዋል ያዝኩኝ። ስናገር በመንፈስ ሰክሬ ነበር። አሁን ስካሩ ጠፋ። ማስተዋል ሲጀምር ግን ፊደልና ቁጥሩን ለመገንዘብ ማቴዎስ ምዕራፍ 11 ከቁጥር 25 እስከ 29 መሰለኝ። እንግዲህ ያስተማረን የመከረን የገሰጸን አምላክ እየተመሰገነ ይሁን። በስደት ያላችሁ ልጆቼ በእውነት ጀግኖች፣ ድህነትን ለማሸነፍ፣ ኑሮን ለመቀየር፣ ድሃ እናትን ለመርዳት፣ ድሃ እናትን ልታሳልፉላት፣ ለቤተ ክርስቲያን ዕጣኑ ዘቢቡን ለማለት ከአረባውያን ጋር ከአሕዛብ ጋር ተቀላቅላችሁ፣ ከአሉባልታ ከወሬ ርቃችሁ፣ ከሐሜትና ከሌላ ሥጋዊ ነገር ርቃችሁ፣ እንዲሁም ድሮ ወንጌል ባይሰበክላችሁ ዛሬ በኢንተርኔት በማየት እውነተኛዋን ሃይማኖት ተከትላችሁ ከእኛ ጋር ተባብራችሁ ከእኛ ጋር አብራችሁ መከራ የምትቀበሉ በስደት ያላችሁ በዓለም ዙሪያ በያላችሁበት የራማው ልዑል ይጠብቃችሁ፣ ገብርኤል ይባርካችሁ። ራሴን ፈለጠኝ ቆረጠኝ የምትሉ ሁሉ፣ እጄን እግሬን የምትሉ ሁሉ የሚጻረራችሁን ኃይለ አጋንንት እግዚአብሔር ያርቅላችሁ። አጽናኝ ከሌለበት የሚባርኩ ካህን የምትሳለሙበት ቤተ ክርስቲያን የሌላችሁ ልጆቼ ገና በልጅነት በ10 ዓመት በ15 ዓመት ተሰዳችሁ የሰሐራ በረሃን በጅቡቲና በኬንያ በሱዳን በረሃ አቋርጣችሁ ጊንጡንና እባቡን ሽፍታውን አልፋችሁ ያን ሁሉ ቆጥሮ ቀሪ ጊዜያችሁን ይባርክላችሁ። ቤት ሰርታችሁ ትዳር ይዛችሁ ያሰባችሁት ተፈጽሞ መንፈሳዊያኖቹም ደግሞ በእምነታችሁ ጸንታችሁ እግዚአብሔርን ለማመስገን ያብቃችሁ። ስለታቸው ምንድን ነው? ከኢትዮጵያ ቦሌ International አየር ማረፊያ ቦሌ ካረፍን በኋላ ቀጥታ ወደ ወንቅሸት ይላሉ። እናት አባት የለም እህት ወንድሜ ወደ ወንቅሸት ይላሉ ፍቅራቸው። ይህን ሳይሆን ቤተሰብ አይቶ ዕቃን ገንዘብን አስተካክሎ ወደዚህ ቢመጡ ይመረጣል። አይደለም? ለልጆች ለእኔ አይደለም ማሰብ ይደርሳል። ዕቃን የያዙትን ገንዘብ አመቻችቶ ያው እናትም ትክዳለች። በራስ ስም አድርጎ አስተካክሎ ቢመጡት ይደርሳል እና ለሀገራችሁ ያብቃችሁ። በሐዘን ስደት መቼም እኔ አሁን ለስብከት ስል እየጨነቀኝ ነበር። ሻንጣዬን ይገፉና ለቀው ይተውኛል። እየጨነቀኝ ይሄዳል። እኔ እንኳ ታላቅ ሰው ነኝ። የሚቀበሉኝ አበባ ሰው ነው የሚጠብቁኝ። እነሱ ደግሞ እዚህ የባሰ በሐዘን ተከፍተው ተጨንቀው ተሰደዋል። በደስታ ይመልሳቸው ልጆቻቸው። በስደት ያሉት ሁሉ በደስታ ይመልስልን፣ በሰላም ይመልስልን። የለፉበት ተባርኮላቸው ያሰቡት ተፈጽሞላቸው ለመመለስ ያብቃቸው። አሁን ደግሞ ወደ ወንቅሸት እንመለስ። ለእናንተ ትዳር ለሌላችሁ ትዳር ይስጣችሁ፣ ጤና ለሌላችሁ ጤና ይስጣችሁ፣ ሰላም ለሌላችሁ ሰላም ይስጣችሁ፣ ልጅ ለሌላችሁ ልጅ ይስጣችሁ። አትፍረዱብኝ። አሁን ልጅ የሚፈልግ ሞልቷል። እዚህ ይህ ሰውዬ ተናግሮ አይጨርስም እንዳትሉ፣ ልጅ የሚሆን ሞልቷል። አንድ ጊዜ ስመርቅ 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 ዋልኩና በሐምሌ ገብርኤል ከባህር ዳር ምን ወሬ ቆበየ የእሳቸው ብዙ ነገር መረቁ፣ ብዙ ነገር አሉ። እናቴ ብታለቅ ነፍስ ይማር ሳይሉ ይሄ እየሆነ ነው። ሁሉም ነገር በዘረዘረ ይሄ እየሆነ ነው። ስለዚህ ትዳር ለሌላችሁ ትዳር ይስጣችሁ፣ ለሌላችሁ ልጅ ይስጣችሁ፣ የተባረከ የተባረከ ልጅ ይስጣችሁ። ከፈለጋችሁ ደግሞ ወንድና ሴት ይስጣችሁ። ስራ ለሌላችሁ ስራ ብያለሁ። አዲሱ ዓመት ያው በተለይ አዲሱ ዓመት መጣ። ያለፈው 2010 አለቀ። ጸደቅንበትም ተኮነንበትም ሰማንበትም ተቀመጥንበትም። መጪውን ዘመን 2011 የስራ የጤና የብልጽግና ያድርግልን እግዚአብሔር። የነቢያት የአባቶች አምላክ በእውነት እንደኔና እንደናንተ ኃጢአት ሳይሆን እንደ ቸርነቱ የሰላም ዘመን ያድርግልን፣ ዘመን ያድርግልን። እንደየሀሳባችን በጎ ስራ ሰርተን ውጤት የምናገኝበት ዘመን ያድርግልን። የሰው ጭንቅላት ሁሉ መልካም ነገር የሚያስብበት ዘመን ያድርግልን። በጎ ነገር የሚያስብበት ትሕትና፣ ፍቅር የሚያስብበት ዘመን ያድርግልን እግዚአብሔር። አባታችን ዘበሰማያት መንግሥትህ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን
እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ዘላለሙም ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ማደሪያ ትሆን ዘንድ የጠራሃት ቅድስት በምትሆን ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ንጽሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያት ሥልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁሉ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስሕተት በነቢብ በገቢር የሠራነውን ማእሰራ ኃጣውእ እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኵልክሙ።